በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ሚስጥረ ሥላሴ ክፍል 3ን እንደ እግዚአብሔር ፈቃድ አሁን እንጀምራለን። አምላካችን እግዚአብሔር ለአባቶቻችን አእምሮንና ልቦናን አድሎ ጥበብንና ምስጢርን እንደገለጠላቸው ለእኛም የምናስተውልበትን የልድያ ልቦና ተረጋግተን ቃሉን ትምህርቱን የምንሰማበትን ጸጋ እንዲያድለን የአምላካችን የቅዱስ እግዚአብሔር የተቀደሰ ፈቃዱ ይሁንልን። ባለፈው የሚስጥረ ሥላሴ ክፍል 1ና ክፍል 2 ትምህርት ላይ ከመግቢያው ጀምሮ ሚስጥረ ሥላሴ በቅዱሳት መጻሕፍት ያሉትን መረጃዎች አይተናል። ማለትም በብሉይ ኪዳን መጻሕፍት፣ በሐዲስ ኪዳን መጻሕፍትና በተወሰነ ደረጃም በመጻሕፍት ሊቃውንት ያሉትን መረጃዎች አይተናል። ዛሬ እንደ እግዚአብሔር እንደ አምላካችን እንደ ልዑል እግዚአብሔር ፍቃድ ስለ ሥላሴ አንድነትና ሶስትነት እንዴት እንደሆነ፣ የሥላሴ ልዩ ሶስትነት እንዴት ነው የሚለውን እንነጋገራለን። እንግዲህ ሁላችን እንደምናውቀው ሥላሴ እግዚአብሔር አንድ ነው፣ በአንድነት ውስጥ ግን ልዩ ሶስትነት አለ ስንል መጽሐፍ ቅዱሳዊ መረጃዎችን ብናቀርብ እንዴት ነው አንድነቱ፣ እንዴት ነው ሶስትነቱ የሚል ጥያቄ መከተሉ አይቀርም። ትምህርቱን ስንጀምር ምስጢር የሚለውን ስንተረጉም የሚስጥር አንዱ ትርጉም ለቤተሰብ፣ ለልጅ፣ ለቅርብ ሰው ብቻ የሚነገር እንደሆነ አይተናል። ስለዚህ ክርስቲያኖች ሚስጥረ ሥላሴን ሲማሩ የሚጠይቁትን ጥያቄ መመለስ አግባብ ስለሆነ እንደ እግዚአብሔር ፍቃድ ይሄንን እናያለን። የሥላሴ አንድነትና ሶስትነት እንግዲህ ሚስጥረ ሥላሴ የሚለው ትምህርት እንደሚነግረን እግዚአብሔር አንድ ነው፣ በአንድነት ውስጥ ግን ልዩ ሶስትነት አለ ነው። እንዴት ነው ልዩ ሶስትነት ያልንበት ምክንያት ስንል ሶስት ቁጥር ነው ብለናል። ሶስትነት ሁኔታ ነው ብለናል። ሶስት የመሆን ሁኔታ። ይሄ ሶስት የመሆን ሁኔታ ደግሞ በጣም ልዩ ስለሆነ ከፍጥረታት የሚለይ በመሆኑ ልዩ የሚል ነገር ቀጽለንለታል። ለምሳሌ ፀሐይ አንድ ናት፣ ግን ሶስትነት አላት። ፀሐይ አንድ ናት፣ ክበቡ አንድ አለ፣ ብርሃኑ ሁለት አለ፣ ሙቀቱ ሶስት አለ። እነዚህ ሶስቱ ነገሮች በአንዲቱ ፀሐይ ውስጥ ያሉ ሁኔታዎች ናቸው። እነዚህ ሶስት ሁኔታዎች ባይኖሩ ፀሐይ ፀሐይ አትባልም። ለምሳሌ ፀሐይ ብርሃን ባይኖራት ኖሮ ፀሐይ የሚል ስም አይሰጣትም፣ ሌላ ስም ነው የሚሰጣት። ወይ ሙቀት ባይኖራት ኖሮ። ግን እነዚህ ሶስቱ ሁኔታዎች በአንዲቷ ፀሐይ ላይ ተጠቅልለው ስላሉ ፀሐይ አንድ ናት፣ ግን ሶስትነት አላት እንላለን። እግዚአብሔርም አንድ ነው፣ ግን ሶስትነት አለው። የእግዚአብሔር አንድነትና ሶስትነቱ ግን ከፀሐይ ሁሉ የሚልቅ ስለሆነ ልዩ የሚለው ነገር ተቀጽሎለታል። ልዩ ሶስትነት የምንለው ከዚህ የተነሳ ነው። ምክንያቱም በምሳሌ የምንጠቀምባቸው ነገሮች ሁሉ ውስንነት አላቸው፣ limitation አላቸው። የእግዚአብሔር አንድ ሲሆን ሶስት መሆኑ ግን ፍጹም ነው። ስለዚህ ምሳሌዎች የምናቀርባቸው ምሳሌዎች ራሳቸው እንደው ለሰው የተወሰነ ግንዛቤ ለመፍጠር ለማስረዳት በሚሆን መልኩ የተወሰነ ጭላንጭል ያበሩ ይሆናል እንጂ ሁልጊዜም ምሳሌ የሚመስለውን ነገር በምልአት የመግለጽ ብቃት የለውም። ይሄ ደግሞ ወደ ፈጣሪ ሁሉን ወደሚችል አምላክ ስናዞረው ልዩነቱ የትየለሌ ነው የሚሆነው። ከዚህ የተነሳ ነው ልዩ የሚለው ነገር የተቀጸለለት። ይህንን ልብ ማድረግ መቻል አለብን። ይህን ግምት ውስጥ በመክተት አስቀድመን እግዚአብሔር አንድ ነው ብለናል። በአንድነት ውስጥ ልዩ ሶስትነት አለው ብለናል። ሶስትነቱ እንዴት ነው? በምንድን ነው ሶስትነቱ የሚለውን ነገር እንመልከት። እግዚአብሔር አንድ ሲሆን ልዩ ሶስትነት አለው ስንል ሶስትነቱ በስም፣ በአካል፣ በግብርና በኩነት ነው። እነዚህ ነገሮች በቅደም ተከተል እንደ እግዚአብሔር እናያቸዋለን። በመጀመሪያ የስም ሶስትነትን እንይ። ሥላሴ የስም ሶስትነት አላቸው ስንል ምን ማለታችን ነው? ሶስት አካላት አሉ። ለነዚህ ሶስት አካላት የየራሳቸው የአካል ስም አላቸው እንደማለት ነው። እንግዲህ እነዚህ የሥላሴ ሶስት ስሞች መጽሐፍ ቅዱስ በግልጽ አስቀምጦልናል፣ መረጃም አለ። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ምን ተብሎ ተነግሯል? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ተብሎ ስለተነገረ እነዚህ ሶስት የአካል ስሞች አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። እነዚህ ሶስት የአካል ስሞች አብ፣ ወልድ፣ መንፈስ ቅዱስ የሚባሉት እርስ በርስ መደባለቅ፣ መወራረስ ወይንም መፋለስ ያለባቸው አይደለም። ምክንያቱም የአካል ስም ስለሆነ። ለምሳሌ እግዚአብሔር የሚለው የመለኮት ስም ስለሆነ ሶስቱም አካላት በአንዴ ይጠሩበታል። በተናጠልም አብ እግዚአብሔር ይባላል፣ ወልድ እግዚአብሔር ይባላል፣ መንፈስ ቅዱስ እግዚአብሔር ይባላል። ለምን? በመለኮት አንድ ስለሆኑ እግዚአብሔር የሚለው ቃል የመለኮት ስያሜ በመሆኑ። አብ፣ ወልድ፣ መንፈስ ቅዱስ የሚለው ግን የአካል ስም ነው። ስለዚህ አብ የሚያመለክተው አብን እንጂ ወልድን ወይንም መንፈስ ቅዱስን ሊያመለክት አይችልም። ወልድም የሚያመለክተው ራሱን ወልድን ከአብ የተወለደውን በኋላ በሥጋ የተገለጠውን ኢየሱስ ክርስቶስን እንጂ አብን ወይንም መንፈስ ቅዱስን አያመለክትም። መንፈስ ቅዱስም የሚለው ስም መንፈስ ቅዱስ የተባለውን አካል ያመለክት ይሆናል እንጂ አብን ወይንም ወልድን አያመለክትም። ይህንን ልብ ማድረግ አለብን። ለምሳሌ ሶስት ሰዎችን በአይነ ህሊናችን እንሳል። እነዚህ ሶስት ሰዎች ስማቸው አንደኛው ኤልያስ፣ ሁለተኛው ኤርሚያስ፣ ሶስተኛው ዳዊት ነው ብለን አስዩም እናድርግ፣ እናስብ። እነዚህ ሶስት ሰዎች አንደኛው ኤልያስ፣ አንደኛው ኤርሚያስ፣ ሌላው ደግሞ ዳዊት ናቸው። ሶስቱ ሰዎች ሰው ናቸው። ሰው የሚለው ቃል ኤልያስንም ዳዊትንም ኤርሚያስንም ይገልጣቸዋል። ግን እነዚህ ሶስት ሰዎች በአካል የተለያዩ ስለሆኑ የማይገናኙ ስለሆኑ ለእያንዳንዳቸው የተጸውዖ ስም አላቸው። አንዱ ኤልያስ ነው፣ አንዱ ኤርሚያስ ነው፣ አንዱ ዳዊት ነው። ዳዊት ስንል ኤርሚያስና ኤልያስ ሊመጡ አይችሉም። ነጥለን የጠራነው ዳዊትን ነው። ኤርሚያስ ስንልም ኤልያስና ዳዊት አይመጡም። ኤልያስ ስንልም ኤርሚያስና ዳዊት አይመጡም። ልክ እንደዚሁ ሁሉ ነው ማሰብ ያለብን። እግዚአብሔር ስንል አብንም ወልድንም መንፈስ ቅዱስንም መጥራታችን፣ መናገራችን፣ መጠቆማችን ነው። አብ ስንል ግን የኢየሱስ ክርስቶስ አባት፣ የወልድ አባት፣ መንፈስ ቅዱስን ያሰረጸው አብን መጥራታችን እንጂ ወልድን ወይንም መንፈስ ቅዱስን መጥራታችን አይደለም። ወልድ ስንልም እንደዚሁ ነው። በኋላ በሥጋ የተገለጠውን ኢየሱስ ክርስቶስ እምቅድመ ዓለም ከአብ የተወለደውን ቃል የተባለውን አካል እንጂ አብን ወይንም መንፈስ ቅዱስን መጥራታችን አይደለም። መንፈስ ቅዱስን ስንል ከአብ የሰረጸውን በኋላም ከክርስቶስ በኋላ ቤተክርስቲያንን ሲያንጽ ደቀ መዛሙርትን በጸጋ ሲሞላ የነበረውን ሶስተኛውን የሥላሴ አካል መጥራታችን እንጂ አብን ወይንም ወልድን መጥራታችን አይደለም። ስለዚህ እነዚህ ሶስት የአካል ስሞች ናቸው። የአካል ስም እርስ በርስ አይዋዋጡም፣ እርስ በርስ አይደባለቁም፣ እርስ በርስ አይወራረሱም። ይህንን ግንዛቤ ውስጥ መክተት መቻል ይኖርብናል። የቂሳሪያው ኤጲስቆጶስ ቅዱስ ጎርጎሪዮስ ምን ብሎ ተናገረ? አብ ወልድ መንፈስ ቅዱስ እንላለን፣ ባህሪው አንድ ሲሆን ሶስቱ አካላት ጸንተው የሚኖሩ በእነዚህ ስሞች ይጠራሉ ብሎ ተናግሯል። ሃይማኖተ አበው ዘጎርጎርዮስ ገጽ 39 ላይ። እንግዲህ ባህሪያቸው አንድ ቢሆንም አብ ወልድ መንፈስ ቅዱስ ግን በሶስት አካላት ጸንተው ያሉ እያንዳንዱ አካል የየራሱ የአካል ስም ያለው እንደሆነ እንገነዘባለን ማለት ነው። የስም ሶስትነት ስንል ይሄንን ነው። ሁለተኛ የምናየው የአካል ሶስትነት ነው። የአካል ሶስትነት እንግዲህ ሥላሴ ወይም እግዚአብሔር አንድና ብቸኛ ሲሆን ልዩ ሶስትነት አለው ስንል ልዩ ሶስትነቱን ከምንገልጥባቸው ነገሮች ሁለተኛው አንዱ የስም ሶስትነት ብለናል። ሁለተኛው ደግሞ የአካል ሶስትነት ነው። የአካል ሶስትነት ነው።
የአካል ሶስትነት ስንል ምን ማለታችን ነው? በአካል ሶስት ናቸው ማለት ነው። ልክ ሶስት የተለያየ ስያሜ እንዳላቸው በአካል ሶስት ናቸው ማለታችን ነው። ልክ እንደ ሶስት የተለያዩ ሰዎች፣ ሶስት የተለያዩ ሰዎች ሁሉም ሰዎች የሚል ስያሜ ቢኖራቸው፣ ሁሉም የሰው ባህሪ ቢኖራቸውም እንኳን ሶስቱ ሰዎች ግን በአካል ፍጹም የተለያዩ ስለሆነ አንዱ ወደ ላይ ሲሄድ አንደኛው ወደ ታች ይሄዳል። አንደኛው ሲሰራ ሌላኛው ሊተኛ ይችላል። ፍጹም የተለያዩ ናቸው። ስላሴም በአካል ሶስት ናቸው ስንል እነዚሁ ናቸው፣ የተለያዩ ናቸው። እያንዳንዱ አካል እኔ ባይ ነው። እኔ ብሎ ራሱን መጥራት የሚችል በራሱ የቆመ የራሱ personality ያለው ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል ያለው ማለታችን ነው። ስለዚህ ስላሴ ሶስት የተለያዩ አካላት አላቸው ማለታችን ነው። ይህንን ግንዛቤ ውስጥ መክተት ያስፈልጋል። እነዚህ ሶስት የስላሴ አካላት አብ፣ ወልድ፣ መንፈስ ቅዱስ የተለያየ የየራሳቸው መንፈሳዊ አካል ነው ያላቸው። ይህን ማወቅ ያስፈልጋል። እንግዲህ አንዳንድ ጊዜ ግርታ ይፈጠራል። አሕዛብም ከመናፍቆችም አንዳንድ ሴክቶች፣ አንዳንድ ክፍሎች ስለ አካል ያላቸው ግንዛቤ ትንሽ ሸፈፍና ሸውረር ያለ ነው። አካል ሲባል የሚመስላቸው ስጋዊ አካል ብቻ ነው። መጽሐፍ ቅዱስ ግን ስጋዊ አካል ብቻ ሳይሆን መንፈሳዊም አካል አለ ይለናል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 40 እና ቁጥር 44 ላይ ብናይ ምድራዊ አካል እንዳለ ሁሉ መንፈሳዊ አካል አለ ይላል። ስጋዊ አካል፣ ፍጥረታዊ አካል እንዳለ ሁሉ መንፈሳዊ አካል አለ ብሎ ይነግረናል። አካል የሚታይ የሚጨበጥና የሚዳሰስ ነገር ብቻ አይደለም። ስጋና አጥንት ብቻ አይደለም፣ መንፈሳዊ አካልም አለ። ምሳሌ መጥቀስ እንችላለን። ለምሳሌ መላእክት መንፈሳውያን ፍጡራን ናቸው፣ ግን አካል አላቸው። አካል ባይኖራቸው ኖሮ እኮ አይቆጠሩም ነበረ። ሚካኤል ለብቻው፣ ገብርኤል ለብቻው፣ ኪሩቤል፣ ሱራፌል እያልን ስያሜ ልንሰጣቸው አንችልም ነበር። መጽሐፍ ቅዱስ የብዙ ብዙ መላእክት እንዳሉ እነሱም እግዚአብሔርን በማመስገን እግዚአብሔርን በማገልገል ቀንና ሌሊት እንደማያርፉ ዮሐንስ ራእይ መጽሐፍ በዝርዝር ይነግረናል። ስለዚህ አንድ ሁለት ሶስት ብለን የቆጠርናቸው የየራሳቸው መጠንና አካል ስላላቸው ነው። ግን ያ አካላቸው ስጋና አጥንት የለውም። የሚጨበጥና የሚዳሰስ የሚታይም አይደለም። ለምን? መንፈሳዊ አካል ስለሆነ፣ መንፈሳዊ አካል ስለሆነ። ስለዚህ መንፈሳዊ አካል የሚባል ነገር አለ ማለት ነው። ለምሳሌ የሰውን ተፈጥሮ ስንመለከት እኮ ሰው የሚታይ የሚጨበጥ የሚዳሰስ ስጋዊ አካል አለው። እግዚአብሔር ደግሞ እፍ ብሎ የሰጠው የሕይወት እስትንፋስ የሆነች ነፍስ አለች። ይህቺ ነፍስ በራሷ አካል አላት። መንፈሳዊ አካል፣ ረቂቅ አካል አላት። ግን የሚታይና የሚጨበጥ ስላይደለ፣ ስለማትታይ ስለማትዳሰስ አካል የሌላት የሚመስላቸው ወገኖች ግን አሉ። ይሄ የዋህነት ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 17 ላይ መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ሶስቱን ደቀ መዛሙርት ይዞ እንደወጣ ይነግረናል። ጴጥሮስን፣ ዮሐንስንና ያዕቆብን። እዛ ከወጣ በኋላ በፊታቸው ተለወጠ፣ መልኩ እንደ መብረቅ ልብሱም እንደ በረዶ ነጭ ሆነ አበራ ይለናል። በኋላም ነጎድጓድ መጣ፣ እግዚአብሔርም ወደው ልጄ ይህ ነው እርሱን ስሙት አለ። በጣም ተደናግጠው መሬት ወድቀው ቀና ብለው ሲያዩ ሙሴና ኤልያስን አዩአቸው፣ ከእርሱም ጋር ተነጋገሩ ይላል። እንግዲህ ኤልያስ እንዳልሞተ በአውሎ ንፋስ ተጭኖ በእሳት ሰረገላ ወደ ሰማያት እግዚአብሔር እንዳሳረገው መጽሐፍ ቅዱስ ስለሚነግረን የኤልያስ ብዙ ላይደንቅ ይችላል። ሙሴ ግን ሞቷል። ዕብራውያን ኦሪት ዘዳግም ምዕራፍ 34 ላይ ከቁጥር 1 ጀምሮ ብናነብ እግዚአብሔር በናባው ተራራ በፈስጋ ራስ ላይ አስወጥቶ የምድር ጌጥ የተባለችው ምድር ካሳየው በኋላ ወደዛ አትሻገርም እዚሁ ትሞታለህ ብሎት በሞዓብ ምድር እንደሞተ በቤተ ፌጎር ፊት ለፊት ባለው ሸለቆ እንደተቀበረ ግልጽ አድርጎ ይነግረናል። ሞቷል፣ ተቀብሯል። ይሄ ከሆነ ከስንት ሺህ ዓመት በኋላ ግን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ብርሃነ መለኮቱን ሲገልጥ ሙሴ ተገኝቶ ከጌታ ጋር ተነጋገረ። ሙሴ በምን መጣ ብንል በአካለ ነፍስ መጣ ማለት ነው። ስጋውማ ሞቶ አፈር ሆኖ በስብሷል። በአካለ ነፍስ መጣ። ይህ በአካለ ነፍስ መምጣት ደግሞ አስደናቂ ነገር አይደለም። ምክንያቱም ነፍሳት አካል እንዳላቸው የእግዚአብሔር ቃል ግልጽ አድርጎ ይነግረናል። ለምሳሌ የዮሐንስ ራእይ ላይ ምዕራፍ 6 ቁጥር 9 ላይ ምን ይላል? አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያው በታች አየሁ ይላል። እንግዲህ ዮሐንስ በራእዩ ያየው ሰዎችን ሳይሆን የታረዱ ሰዎችን ነፍሳት ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ምስክርነትና ስለጠበቁት ቃል በምድር ላይ ሰማዕት ሆነው ያለፉትን ሰዎች ነፍሳት አየሁ ይላል። ከመሠዊያው በታች አየሁ ይላል። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። እነዚህ ነጭ ልብስ የተሰጣቸው ደማችንን እስከ መቼ አትበቀልም ብለው የከሰሱ ቁጥራችሁ እስኪፈጸም የወንድሞቻችሁ የባልንጀሮቻችሁ የእግዚአብሔር ባሮች ቁጥር እስኪፈጸም ድረስ ጥቂት ጊዜ እረፉ ተባሉ። የተባሉት ስጋና አጥንት ያላቸው ሰዎች ሳይሆን ነፍሳት ናቸው። የማን ነፍሳት? የሰዎች ነፍሳት። የሰዎች ነፍሳት ግን የምትታይና የምትጨበጥ አይደለችም፣ እግዚአብሔር በራእይ ለዮሐንስ ስለገለጠለት እንጂ። ስለዚህ ምን ለማለት ነው ሁሉ ያመጣ ነው? የሚታይ አካል አለ፣ የማይታይ አካል አለ። ስጋዊ አካል አለ፣ መንፈሳዊ አካል አለ። ምድራዊ አካል አለ፣ ረቂቅ የሆነ አካል አለ። ስለዚህ አካል ስንል በሚታይና በማይታይ የተከፈለ እንደሆነ ልንገነዘብ ያስፈልጋል። እግዚአብሔር ደግሞ መንፈስ እንደሆነ የእግዚአብሔር ቃል ይነግረናል። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እኮ አጭርና ግልጽ በሆነ አረፍተ ነገር እግዚአብሔር መንፈስ ነው ብሎ ነግሮናል። መንፈስ ማለት ደግሞ የማይጨበጥ፣ የማይታይ፣ የማይዳሰስ ረቂቅ ማለት ነው። ግን እግዚአብሔር መንፈስ ስለሆነ አካል የለውም ማለት እንችላለን? አንችልም። ምክንያቱም እኔ ይላል እግዚአብሔር፣ እኔ ባይ ነው ማለት ነው። እግዚአብሔር እኔ ብሎ ራሱን የሚናገርበት አገባብ አለው። ስለዚህ አካል አለው ማለታችን ነው። አካል ሲባል ስጋዊ እንደሆነ ብቻ አድርገን ማሰብ የለብንም። ስለሆነም ይሄ እግዚአብሔር አካል ካለው ወደ ምስጢረ ሥላሴ ስንመጣ አካሉ ግን ልዩ ሶስትነት ያለው አካል ነው ብለናል። የአካል ሶስትነት አለው። ይህንን ግንዛቤ ውስጥ መክተት ያስፈልጋል። ስለዚህ እግዚአብሔር አካል አለው ስንል እንደ ሰው አይነት አካል እንዳልሆነ ግንዛቤ ልንወስድ ያስፈልጋል። በአካል ሶስት ነው ስንል ቅድም የጠራናቸውን ሶስት ስሞች እናስባለን። እነዚህ ሶስት ስሞች የሶስት የተለያዩ የሥላሴ አካላት ስሞች ናቸው፣ የአካል ስሞች ናቸው ብለናል። አንደኛው አካል ማን ነው? አብ ነው። ሁለተኛው አካል ማን ነው? ወልድ ነው። ሶስተኛው አካል ማን ነው? መንፈስ ቅዱስ ነው። ይህን መርሳት የለብንም። አብ የምንለው ኢየሱስ ክርስቶስን ወይም ማለት ወልድን ወይም ቃልን እምቅድመ ዓለም የወለደው መንፈስ ቅዱስን ደግሞ ያሰረጸው ነው። የተለየ አካል እንዳለው ግልጽ ነው። ኢየሱስ ክርስቶስ በወንጌሉ ሲያስተምር እኔና አባቴ፣ እኔና አብ እያለ በጣም ብዙ ጊዜ ደጋግሞ ተናግሯል። እንግዲህ እኔና እከሌ ማለት ስለ ሁለት የተለያዩ አካላት መናገር እንደሆነ ለማንም የሚጠፋው ነገር አይደለም። ስለዚህ አብ የራሱ አካል አለው፣ ወልድ ደግሞ የራሱ አካል አለው። ወልድም እንዲሁ ከአብ የተወለደ ነው፣ የራሱ አካል አለው። አካላዊ ቃል ነበር፣ በመጀመሪያ ቃል ነበር ተብሎ እንደተጻፈ በኋላ ደግሞ በስጋ ተገለጠ። መንፈስ ቅዱስም ላይ ስንመጣ ከአብ የሚወጣ ስለተባለ የተለየ ምን አለው? አካል አለው። ልክ ወልድ ከአብ እንደተወለደ መንፈስ ቅዱስም ከአብ የወጣ ነው። የራሱ የሆነ ምን አለው? አካል አለው።
ይሄ የአካል ሶስትነት መድኃኒታችን ኢየሱስ ክርስቶስ በሚጠመቅበት ጊዜ ግልጽ ወጥቷል። ባለፈውም አይተናል። ጌታችን ኢየሱስ ክርስቶስ ተጠምቆ ከዮርዳኖስ ወንዝ ሲወጣ ሰማያት ተከፈቱ፣ መንፈስ ቅዱስም በርግብ አምሳል መጥቶ በራሱ ላይ አረፈ፣ ከሰማይም የምወደው ልጄ ይህ ነው የሚል ድምፅ መጣ ተብሎ የሚጠመቀው ወልድ ወይም ቃል በኋላ ስጋ ለብሶ ኢየሱስ ክርስቶስ የተባለው በአምሳለ ርግብ በርግብ አምሳል መጥቶ በኢየሱስ ክርስቶስ ራስ ላይ ያረፈው መንፈስ ቅዱስ፣ ከሰማይ ሆኖ ስለ ክርስቶስ ምስክርነት የሰጠው አብ፣ እነዚህ ሶስት አካላት በግልጽ ተገልጠው እናያለን። መንፈሳዊ አካል ስላለው ሥላሴ የግድ እንደ ሰው ካላየን፣ ካልጨበጥን፣ ካልቆጠርን ልንል አንችልም። በሁኔታዎች ግን መገንዘብ እንችላለን። ግልጽ የሆነ መረጃም እዚህ ጋር ተቀምጧል። ኦሪት ዘፍጥረት ምዕራፍ 18 ላይ እኮ በግልጽ አይተናል። ታስታውሱ እንደሆነ በእግዚአብሔር ለአብርሃም በመምሬ አድባር ዛፍ ስር ተገለጠለት ካለ በኋላ ቀና ሲል ሶስት ሰዎች አየ ይላል። እግዚአብሔር አለ ምክንያት በሶስት ሰዎች ምሳሌ ለአብርሃም አልተገለጠለትም። ትንቢተ ኢሳይያስ ምዕራፍ 48 ላይ ባለፈው አይተናል። ያዕቆብ ሆይ የጠራሁም እስራኤል ሆይ እኔ ነኝ፣ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ። እጄ ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። እነዚህ ሁላቸው እያንዳንዳቸው በስማቸው እጠራቸዋለሁ እያለ እየዘረዘረ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ እያለ የመጣው የሰራዊት ጌታ እግዚአብሔር ቁጥር 16 ላይ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ብሎ ሶስት አካላት እንዳለ ገልጾልናል። የተላከ ወልድ እግዚአብሔር ነው፣ ላኪ እግዚአብሔር አለ፣ እንደገና መንፈሱ አለ፣ መንፈሱ አለ። ስለዚህ ሶስት ነገሮችን አይተናል። እዚሁ ኢሳይያስ ምዕራፍ 6 ላይም ከቁጥር 1 ጀምሮ እስከ 10 ባለፈው ባነበብነው መሰረት ማንን እልካለሁ ማንስ ይሄድልናል ብሎ ሲጠይቅ ኢሳይያስ እነሆ እኔ ላከኝ ሲል የጌታ ድምፅ ለዚህ ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱም፣ ተመልሳችሁ መጥታችሁ እንዳልፈውሳችሁ ዓይኖቻችሁ ጨፍነዋል፣ ጆሮቻችሁ ደንቁረዋል፣ ልባችሁም ታውሯል በላቸው ብሎ ለኢሳይያስ መልእክት ሲልክ ይሄ እግዚአብሔር አብ እንደሆነ እዛው ኢሳይያስ ላይ፣ እግዚአብሔር ወልድ እንደሆነ ደግሞ ዮሐንስ ወንጌል ምዕራፍ 12 ላይ፣ መንፈስ ቅዱስ እንደሆነ ደግሞ ሐዋርያት ሥራ ምዕራፍ 28 ላይ ጠቅሰን አይተናል። ስለዚህ በግልጽ እግዚአብሔር አንድ ሲሆን የአካል ሶስትነት እንዳለው ከዚህ እንገነዘባለን ማለት ነው። ስለ ሥላሴ የአካል ሶስትነት ስንነጋገር በዋናነት ጥያቄ የሚሆነው የመንፈስ ቅዱስ አካልነት ነው። በብዙ ወገኖች ዘንድ የአብ አካልነት፣ የወልድ አካልነት ለብዙዎች ጥያቄ አይሆንባቸውም። ምናልባት ወልድን እንግዲህ በተለያየ ክብሩን መለኮታዊ ክብሩን ዝቅ በማድረግ ባለማወቅ፣ ምክንያቱም በእኔ የማይሰናከል ቢኖር ብፁዕ ነው ስላለ ተሰናክለው በመውደቅ ሊስቱበት ይችላሉ እንጂ አካል እንዳለው ይረዳሉ። መንፈስ ቅዱስ ግን ኃይል፣ አንቀሳቃሽ ኃይል፣ አካል የሌለው አድርገው የሚያስቡ ወገኖች ደግሞ አሉ። እዚህ ላይ ግን አንድ ነገር ማወቅ መቻል ያለብን መንፈስ ቅዱስ ራሱን የቻለ አካል እንዳለው መጽሐፍ ቅዱስ መናገሩን ነው። በመጀመሪያ ደረጃ መንፈስ ቅዱስ በርግብ አምሳል ተገልጦ በኢየሱስ ክርስቶስ ራስ ላይ ያረፈው አካል ስላለው፣ አካል የሌለው ነገር በሌላ ነገር ተመስሎ ሊመጣ አይችልም። ማሰብ እኮ እንችላለን። እንዴት አካል የሌለው ነገር በሌላ ነገር ተመስሎ ይመጣል? እግዚአብሔር ራሱን የቻለ አካል ኖሮት የእርሱን ኃይል እንደገና ሌላ አካል ሰጥቶ የሚልክበት ምክንያትም አመክንዮም አይኖርም። ራሱ እግዚአብሔር በርግብ አምሳል መጣ ብንል አንድ ነገር ነው። ኃይሉ ደግሞ ከእግዚአብሔር ሊለይ የሚችል ነገር አይደለም። እንዴ አንድ ሰው እውቀት ከሰውየው ማንነት እኮ አይለይም። ስለዚህ መገንዘብ ያለብን በርግብ አምሳል ተመስሎ የመጣው መድኃኒታችን መንፈስ ቅዱስ አካል ስላለው ነው። ያ አካል መንፈስ ስለሆነ መንፈሳዊ አካል ስለሆነ አሁን መገለጥ ባስፈለገው ሰዓት በነጭ እርግብ አምሳል ተገልጦ መምጣቱ አካል ለመኖሩ አይነተኛ መረጃ ይሆናል። ከዚህ ባሻገር መንፈስ ቅዱስ አካል የለውም የሚሉ ወገኖች እንደ መረጃ የሚያስቀምጡት መንፈስ መባሉ ነው። መንፈስ መባል እኮ አካል የለውም እንደማያስብል ቅድም አይተናል። ራሱ እግዚአብሔር እኮ መንፈስ ነው። አብ እኮ መንፈስ ነው። ወልድም እኮ መንፈስ ነው። በኋላ በስጋ ተገለጸ እንጂ። ስለዚህ መንፈስ መባል ከአካል ውጭ አያደርግም ወይም አካል የለውም አያሰኝም። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይሰግዱለታል ተብሎ ሲጻፍ ብዙዎች ለአብ እንደሆነ አድርገው ያስባሉ። አብ መንፈስ ከሆነና አካል አለው ካልን መንፈስ ቅዱስም መንፈስ ቅዱስ የሚል ስያሜ ስላለው አካል የለውም ሊያሰኘው አይችልም። ይህንን ግንዛቤ ውስጥ መክተት ያስፈልጋል። መንፈስ ቅዱስ እንግዲህ አካል እንዳለው በርግብ አምሳል ከመገለጡ ባሻገር አካል ያለው ማንነት ሊሰራው የሚችለውን ነገር ሁሉ እንደሰራ መጽሐፍ ቅዱስ ይነግረናል። ዝርው የሆነ ሕልውና የሌለው አካል የሌለው ነገር ሊሰራው የማይችለውን ነገር መንፈስ ቅዱስ ሰርቶ እናያለን። ለምሳሌ የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 3 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ የሚል ነገር ተጽፏል። ስለዚህ መንፈስ ቅዱስ ምን ይሆናል ማለት ነው? ያዝናል ማለት ነው። ማዘን ደግሞ ስሜት ነው። እንዲህ አይነት ነገር ሊሰማው የሚችለው ሕያው የሆነ አካል ያለው ነገር ነው። አታሳዝኑ መንፈስ ቅዱስን ተብሎ ስለተጻፈ። ሮሜ ምዕራፍ 15 ቁጥር 30 ላይ ቅዱስ ጳውሎስ ምን ብሎ ተናገረ? እግዚአብሔርን ጌታንና መንፈሱን በመንፈስ ፍቅር እወዳችኋለሁ የሚል መልእክት አስተላልፏል። ክፍሉን እናነባው። ሮሜ ምዕራፍ 15 ቁጥር 30 ላይ እንዲህ ተብሎ ተጽፏል። ወንድሞች ሆይ ስለኔ ወደ እግዚአብሔር እየጸለያችሁ ከኔ ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ፍቅር እለምናችኋለሁ። እንግዲህ በጌታችን በኢየሱስ ክርስቶስና በመንፈስ ፍቅር እለምናችኋለሁ ሲል ጌታችን ኢየሱስ ክርስቶስንና መንፈስን በተነጻጻሪነት ጠርቷል። ጌታችን ኢየሱስ ክርስቶስ ራሱን የቻለ አካል፣ ራሱን የቻለ ስም፣ ራሱን የቻለ ሕልውና እንዳለው ሁሉ መንፈስም እንደዚሁ ራሱን የቻለ አካል፣ ራሱን የቻለ ስም፣ ራሱን የቻለ ሕልውና አለው ማለት ነው። በኢየሱስ ክርስቶስና በመንፈስ ፍቅር እለምናችኋለሁ ካለ ኢየሱስ ክርስቶስ እንደሚወድና እንደሚያፈቅር መንፈስ ቅዱስም የሚወድና የሚያፈቅር ማንነት አለው። እንዲህ ያለው ስሜት ያለው ነገር ደግሞ ምንድነው? አካል ያለው ነገር ነው ማለት ነው። መንፈስ ቅዱስ ዕውቀት እንዳለው የእግዚአብሔር ቃል ይነግረናል። አንደኛ ቆሮንቶስ ምዕራፍ 2 ላይ ከቁጥር 10 ጀምሮ ምን ይላል? መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራል። ለኛ ግን እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እንግዲህ ልብ እናደርግ። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ይመረምራል ይላል። እንግዲህ የእግዚአብሔርን ጥልቅ ነገር ሊመረምር የሚችል ማን ነው? የእግዚአብሔርን ጥልቅ ነገር መመርመር የሚቻለው ማን ነው? መንፈስ ቅዱስ ግን ራሱ እግዚአብሔር ስለሆነ የእግዚአብሔር ልዩ ሶስት አካል ውስጥ አንዱ ስለሆነ የእግዚአብሔርን ጥልቅ ነገር ይመረምራል አለ። እንዲህ ያለ ዕውቀት ያለው መንፈስ ቅዱስ ነው። ዝርው የሆነ ነገር ሕልውና የሌለው ነገር እንዴት ዕውቀት ሊኖረው ይችላል? ያውም የእግዚአብሔርን ጥልቅ ነገር እንዴት ሊያውቅና ሊገነዘብ ይችላል? ይህንን መረዳት ያስፈልጋል። የዮሐንስ ራእይ ምዕራፍ 3 ላይ እንዲህ የሚል ቃል ተጽፎ እናነባለን። ይቅርታ ምዕራፍ 2 ላይ ቁጥር 7 ላይ ምን ይላል? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። መንፈስ ቅዱስ ምን ይላል ማለት ነው? ይናገራል ማለት ነው። መንፈስ ቅዱስ ይናገራል። እንግዲህ ሕልውና የሌለውና ዝርው የሆነ ነገር ሊናገር ይችላል?
የማይታሰብ ነገር ነው። መላእክት ቢናገሩ እኮ አካል ስላላቸው ሕልውና ስላላቸው ነው። ቅድም ራእይ 6:9 ላይ የጠቀስናቸው ከመሠዊያው በታች ዮሐንስ ያያቸው የተገደሉ ሰዎች ነፍሳት ቢናገሩ አካላዊ ነፍስ ስላላቸው ሕልውና ስላላቸው ነው። መንፈስ ቅዱስ ራሱን የቻለ አካል ሕልውና ስላለው ይናገራል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ስለዚህ የሚናገር መንፈስ ካለ መንፈስ ቅዱስ አካል አለው ማለት ነው። ሐዋርያት ሥራ ምዕራፍ 28 መጨረሻ ላይ ባለፈው እንዳየነው እኮ ለአባቶቻችን ለነቢያት ወይም ለኢሳይያስ መስማትን ትሰማላችሁ አታስተውሉ፣ ማየትን ታያላችሁ አትመለከቱ፣ ጆሮቻችሁ ደንቁረዋል፣ ዓይኖቻችሁ ታውሯል፣ ልባችሁም አያስተውልም ሲል ለነቢዩ ለኢሳይያስ መንፈስ ቅዱስ መልካም አድርጎ ተናገረ ይላል። ስለዚህ መንፈስ ቅዱስ ምንድነው? የሚናገር ነው። የሚናገር ነገር ደግሞ ራሱን የቻለ አካል እንዳለው እንገነዘባለን ማለት ነው። መንፈስ ቅዱስ ይመሰክራል ይላል። እንግዲህ ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ጌታችን ኢየሱስ ክርስቶስ ዳሩ ግን ከአብ የሚወጣ እርሱም የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል፣ እናንተም ከኔ ጋር ነበራችሁና ስለ እኔ ትመሰክራላችሁ ይላል። እንግዲህ ይቅርታ፣ እንግዲህ እናንተ ትመሰክራላችሁ ብሎ ደቀ መዛሙርቱን አካል እንዳላቸው፣ ሕልውና እንዳላቸው፣ አንደበት እንዳላቸው ገልጧል። በተመሳሳይ መልኩ ከአብ የሚወጣው የእውነት መንፈስ ደግሞ በመጣ ጊዜ እርሱ ስለ እኔ ይመሰክራል አለ። ስለዚህ መንፈስ ቅዱስ ከአብ የሚወጣ መሆኑን ስለ ክርስቶስ የሚመሰክር መሆኑን ከገለጠልን የሚናገር መንፈስ ነው ያለው ማለት ነው። የሚመሰክር መንፈስ ነው ያለው። ይሄ ደግሞ ሕልውናና አካል እንዳለው ይገልጥልናል ማለት ነው። መንፈስ ቅዱስ እንደሚያግዝም ተጽፏል ሮሜ ምዕራፍ 8 ቁጥር 26 ላይ። ዳሩ ግን እንዴት መጸለይ እንደሚገባን ለማናውቀው ለእኛ መንፈስ ቅዱስ በማይነገር መቃተት ስለኛ ይማልዳል ተብሎ ተጽፏል። ምን ማለት ነው? መንፈስ ድካማችንን ያግዛል ተብሎ ተጽፏል። ስለዚህ የሚያግዝ፣ የሚያበረታ፣ የሚቃትት መንፈስ ካለ ይሄ መንፈስ አካል ያለው ሕልውና ያለው እንደሆነ እንገነዘባለን። ዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ መድኃኒታችን ኢየሱስ ክርስቶስ ስለዚሁ መንፈስ ሲናገር ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ እንዲህ አለ። እርሱም ማለት ስለ አጽናኙ መምጣት ነው የሚናገረው። እኔ ግን እውነት እነግራችኋለሁ፣ እኔ እንዲሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ ካለ በኋላ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ብሎ ተናገረ። ስለዚህ መንፈስ ቅዱስ ምን የሚያደርግ ነው? የሚወቅስ ነው ማለት ነው። ስለ ጽድቅ፣ ስለ ፍርድ፣ በክርስቶስ ስላለማመን ዓለምን የሚወቅሰው መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ራሱን የቻለ አካል እንዳለው፣ ሕልውና እንዳለው ከነዚህ ነገሮች መገንዘብ እንችላለን። ስለዚህ እግዚአብሔር አንድ ነው፣ በአንድነት ውስጥ ግን ልዩ ሶስትነት አለ ስንል አንደኛው መገለጫው የአካል ሶስትነት ነው ብለናል። በአካል ሶስትነት ውስጥ የአብና የወልድ ብዙ ሰዎች አይከራከሩም። የመንፈስ ቅዱስን የሚጠራጠሩ ወገኖች እነዚህን መረጃዎች ግምት ውስጥ በማስገባት መንፈስ ቅዱስ ራሱን የቻለ አካል እንዳለው ልንገነዘብ ያስፈልገናል ማለት ነው። ሶስተኛው የግብር ሶስትነት ነው። የግብር ሶስትነት እንግዲህ የግብር ሶስትነት ስንል ሥላሴ በግብር ሶስት ናቸው ወይም ሶስት የግብር ሶስትነት አላቸው ማለታችን ነው። ምን ማለት ነው? ግብር ማለት ስራ ነው። እንደምናውቀው ግብር ማለት ስራ ነው። ለምሳሌ ይሄ ውሳጣዊ ግብርና አፍአዊ ግብር ወይንም ውስጣዊ ግብርና ውጫዊ ግብር የሚባል ነገር አለ። ውጫዊ ግብር ወይም አፍአዊ ግብር የምንለው እግዚአብሔር ለምሳሌ ዓለምን መፍጠሩ፣ ሰማይና ምድርን መስራቱ፣ በፍጥረታት ላይ የሚያደርጋቸው ተአምራት፣ እነዚህ ሁሉ አፍአዊ ግብር ናቸው። በእነዚህ አፍአዊ ግብር ወይም ውጫዊ ግብር ውስጥ ሥላሴ አንድ ናቸው። ምክንያቱም ይሄ ስራ ስለሆነ፣ ውጫዊ ግብር ስለሆነ፣ የመለኮት ስራ ስለሆነ፣ በመለኮት ደግሞ ሥላሴ አንድ ስለሆኑ አንድ ናቸው። በራሳቸው የሶስቱ አካላት ህልውና ውስጥ ባለው ውሳጣዊ ግብር ወይም ውስጣዊ ግብር ውስጥ ግን የግብር ሶስትነት አላቸው ሥላሴ። ይሄ ምን ማለት ነው? ለምሳሌ የአብ ግብሩ ወልድን መውለድ፣ መንፈስ ቅዱስን ማስረጽ። ስለዚህ የግብር ስሙ ለአብ ምን ይባላል? አብ ወላዲ አስራጺ ይባላል። ለምን? ወልድን ስለሚወልድ መንፈስ ቅዱስን ስለሚያሰርጽ። የወልድ ግብሩ ደግሞ ከአብ መወለድ ነው። ስለዚህ ተወላዲ የሚል የግብር ስም አለው። ለምን? ከአብ ስለሚወለድ። መንፈስ ቅዱስ ደግሞ ሰራጺ የሚል የግብር ስም አለው። ለምን? ከአብ የሚወጣ የሚሰርጽ ስለሆነ። ስለዚህ ሥላሴ በውሳጣዊ ግብር ሶስት ናቸው። የግብር ሶስትነት አላቸው። ለዚህ ነው እግዚአብሔር በባህሪ በህልውና በመለኮት አንድ ነው፣ በአካል በስም በግብር ሶስት ነው የምንለው። ለዚህ ነው የግብር ሶስትነት የምንለው እነዚህን መሆኑን ልብ ልንል ያስፈልጋል። እዚህ ላይ የሚነሱ አንዳንድ ጥያቄዎች አሉ። ለምሳሌ ወልድ ተወላዲ የሚባል የግብር ስም አለው። ለምን? ከአብ ስለተወለደ ብለናል። አብ ደግሞ ወላዲ አስራጺ የሚል የግብር ስም አለው። ለምን? ወልድን ስለወለደ መንፈስ ቅዱስን ስላሰረጸ እንላለን። ወልድ ከአብ ተወለደ ሲባል እንዴት ነው? አብ ወልድን ወለደው ስንል እንዴት ነው? መቼስ ነው? የሚል ጥያቄዎች መነሳታቸው አይቀርም። በመጀመሪያ ወልድ ከአብ ተወለደ፣ አብም ወልድን ወለደ ስንል እንደ ሰው ማሰብ መቻል የለብንም። የመሐመዳውያን ስህተት እንደው የአማኞቹ የሙስሊሞች አይደለም፣ የራሱ የአላህ ተብዬው ስህተት እንግዲህ ከዚህ ነው የሚጀምረው። አላህ አንድ ነው አይወልድም አይወለድም የሚለውን ነገር ለማብራራት ሚስት ሳትኖረው እንዴት ለእርሱ ልጅ ይኖረዋል ብሎ አስገራሚ ነገር ተናግሯል። ይህ ምንን ያመለክታል? መወለድ ማለት ሁል ጊዜ ከስጋዊ ሩካቤ ብቻ የሚገኝ ነገር እንደሆነ አድርጎ ማሰብ ነው። ይህ በጣም አሳዛኝ ግንዛቤ ነው። በእውነት መስኪን መረዳት ነው። ምክንያቱም የሰማይና የምድር ዳርቻን ፈጣሪ የሆነውን እግዚአብሔርን በሰዎች ስርዓት ውስጥ አስገብቶ በዚች በእኛ ትንሽዬ ስርዓት ያውም ዓለምን እንድንሞላት እንድንራባ እግዚአብሔር በሰጠን በዚህ የመራባት ስርዓት ብቻ እግዚአብሔርን ማሰብ በጣም መስኪንነት ነው። እግዚአብሔር ግን ወይ ወልድ ከአብ ተወለደ፣ አብ ወልድን ወለደ ስንል በፍጹም በሰው ስርዓት አድርገን ልናስበው አይገባም። በስጋዊ ተራክቦ የሚመጣ አድርገን በፍጹም ልንገነዘበው አይገባም። አብ ወልድን ወለደው፣ ወልድ ከአብ ተወለደ ስንል ይህ ነው ተብሎ በማይነገር ዘመን ወልድ ከአብ ውስጥ ወጥቷል ማለታችን ነው። ምን ማለት ነው? ከአካሉ አካልን ከፍሎ ከባህሪው ባህሪውን መስሎ እርሱን አህሎ ከአብ ተገኝቷል፣ ከአብ ተወልዷል ማለታችን ነው። ይህን ግንዛቤ ውስጥ መክተት ያስፈልጋል። ምናልባት ይሄ ነገር አንዳንድ ወገኖች መጽሐፍ ቅዱሳዊ መረጃ የሌላቸው ይመስላቸዋል፣ ግን አይደለም፣ አለው። መጽሐፍ ቅዱሳችን ግልጽ ባለ ሁኔታ ይህንን መረጃ አስቀምጦልናል። ለምሳሌ መዝሙረ ዳዊት መዝሙር 109 በቅንፍ 110 ቁጥር 3 ላይ እንዲህ የሚል ቃል ተጽፎ እናነባለን። ከቁጥር 1 ጀምሬ ሳነበው ምን ይላል? ጌታ ጌታዬን፣ እንግዲህ አንዱ ጌታ ለሌላው ጌታ ማለት ነው። የራሱ ግልጽ የሆነ የሥላሴ መረጃ ነው። ጌታ ጌታዬን ጠላቶችህን በእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ይሄ እግዚአብሔር አብ ለኢየሱስ ክርስቶስ የተናገረው ንግግር እንደሆነ ዕብራውያን ላይ፣ ሐዋርያት ሥራ ላይ በጣም ብዙ መረጃዎች መጥቀስ እንችላለን። አዲስ ኪዳን ላይ 3-4 ቦታ ተገልጧል ስለ ክርስቶስ የተነገረ ነገር እንደሆነ። ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይልና እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ግዛ ካለ በኋላ ከአንተ ጋር ቀድሞ በኃይልህ ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ፣ እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ፣ እግዚአብሔር ማለት አይጸጸትም ይላል። ይሄ ክፍሉ ጠቅላላ የሚናገረው ስለ ኢየሱስ ክርስቶስና ስለ አብ ንግግር ነው። እግዚአብሔር አብ ኢየሱስ ክርስቶስን ጠላቶችን በእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ እንዳለው ዕብራውያንና የጳውሎስ መልእክቶች ላይ በስፋት እናነባለን። ዝቅ ብሎም አንተ እንደ መልከ ጼዴቅ ስርዓት ለዘላለም ካህን ነህ የተባለውም ኢየሱስ ክርስቶስ ነው። በእነዚህ ሁለት አረፍተ ነገሮች መካከል ባለው መካከለኛ ቁጥር 3 ላይ የእርሱን ቀዳማዊ ማንነት ሲናገር ምን አለ? ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ ይለዋል። እንግዲህ ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ ማለት ከምንም ነገር በፊት ማለት ነው። እንግዲህ አጥቢያ ኮከብ እንደምታውቁት የንጋት አብሳሪ ኮከብ ናት። ወይንም ሳይንሱ ቬኑስ የሚሏት ሁል ጊዜ ሰማይና ምድር ከመላቀቁ ከመንጋቱ በፊት ድምቅ ብላ የምናያት ኮከብ የአጥቢያ ኮከብ ትባላለች። ስለዚህ አጥቢያ ኮከብ ሲባል ምን ማለታችን ነው? በጣም ማለዳ ከምንም ነገር በፊት ማለታችን ነው። የቅድምና ምልክት ነው። አንድ ስለዚህ ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ ሲል ከምንም ነገር በፊት ከሆድ ወለድሁ ማለቱ ነው። ሁለተኛ አጥቢያ ኮከብ ተብለው የተገለጹት መጽሐፈ ኢዮብ ምዕራፍ 38 ላይ ከቁጥር 4 ጀምሮ ምን የሚል ቃል አለ? ምድር በተመሰረተች ጊዜ የመለኪያዋ ገመድ ሲዘረጋ አንተ ወዴት ነበርክ? ታስተውል እንደሆን ተናገር። የእግዚአብሔር ልጆች እልል ሲሉ የአጥቢያ ኮከቦችም ሲዘምሩ አንተ ወዴት ነበርክ ብሎ ሰውን ይጠይቃል፣ የሰው ልጅ። ምክንያቱም ሰው ምድር ስትፈጠር ሰማይ ሲዘረጋ አላየም። መላእክት ግን አይተዋል። ምድር ስትዘረጋ አይተዋል። ስለዚህ የእግዚአብሔር ልጆች እልል ሲሉ ማለት መላእክት የእግዚአብሔር ልጆች ተብለው ተጠርተዋል። የአጥቢያ ኮከቦች በአንድነት ሲዘምሩ ማለት ቅዱሳን መላእክትን የአጥቢያ ኮከብ ብሎ ይጠራቸዋል። ስለዚህ ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ ማለት መላእክት ሳይፈጠሩ ፍጥረታት ሳይታሰቡ ጥንት በዘመነ ቅድምና እምቅድመ ዓለም ይሄ በማይባልበት ዘመን ወለድሁ ማለት ነው። ዘመኑ ጊዜው ይሄ ነው። እንግዲህ ይሄ ለሰዎች እንዲገባቸው ቅድምናን ለማመልከት ተነገረ እንጂ የሚነገርም አይደለም። እንዴት የሚለውን ሲመልስ ደግሞ ከሆድ ወለድሁህ ይለዋል። እንግዲህ ከሆድ መወለድ ማለት ከባህሪው ባህሪ ከአካሉ አካል ከፍሎ መውጣት ማለት ነው። መውጣት ማለት ነው። አንድ ሕፃን ልጅ ከእናቱ ሲወለድ ከእርሷ ባህሪውን አካሏን ከፍሎ እንደሚወጣ መወለድን ሰዎች በሰው አእምሮ በሰው ልማድ ስለሚገነዘቡት ከሆድ ወለድሁ ሲል ከአብ ከአካሉ አካል ከባህሪው ባህሪ ከፍሎ እርሱን አህሎ እርሱን መስሎ መገኘቱን ለመግለጥ ነው። ለዚህ ነው አባቶቻችን በጉባኤ ኒቅያ ላይ የሃይማኖት ውሳኔ ሲያስቀምጡ ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ አምላክ የተወለደ እንጂ ያልተፈጠረ ብለው ክርስቶስን የገለጹት። ይህንን በአንድ ምሳሌ እስቲ ልግለጽላችሁ ቀለል ለማድረግ። ለምሳሌ አንድ የሚበራ ሻማ አለ እንበል። አንድ የሚበራ ሻማ አለ። ሻማው እየነደደ ነው፣ እየበራ ነው። አንድ ሰው ሌላ ሻማ ይዞ ይመጣና እየበራ ካለው ሻማ ላይ ይሄኛውን ሻማ ይለኩሳል። ይሄኛውን ሻማ ከለኮሰ በኋላ አጠገቡ ያስቀምጠዋል። አሁን የሁለተኛው ሻማ እሳት የመጀመሪያውን ሻማ እሳት ያህላል። የሻማውን ልዩነት ሳይሆን እሳቱን ነው ልብ እንድትሉልኝ የምፈልገው። እሳቱ ባህሪው እሳት ነው። የእሳቱ መጠን እኩል ነው። ከሁለቱ የሻማ እሳቶች ቀድሞ የተገኘው ማን ነው ተብሎ ቢጠየቅ ምንድን ነው የምንመልሰው? ልብ አድርጉ። ጥያቄው ስለ ሻማዎቹ ሳይሆን ስለ እሳቱ ነው። ስለ ሁለቱ ሻማዎች እሳቶች፣ ከሁለቱ የሻማ እሳቶች ቀድሞ የተገኘው የቱ ነው ተብሎ ቢጠየቅ ምንድን ነው መልሳችን? ብዙ ሰዎች ሻማውን እያተኮሩ የመጀመሪያው ይቀድማል ይላሉ። ስህተት ነው። እኔ እየጠየኩ ያለሁት ስለ ሻማዎቹ ሳይሆን ሻማዎቹ ላይ ስላሉት እሳቶች ነው። በሁለቱ መካከል መቀዳደም የለም፣ እኩል ናቸው የነበሩበት ዘመን። ምክንያቱም ሁለተኛው ሻማው ላይ ያለው እሳት ለብቻው በአካል ከመገለጡ በፊት በማን ውስጥ ነበር? በመጀመሪያው ሻማ እሳት ውስጥ ነበር። እሳቶቹን ነው ማወዳደር ያለብን።
የአብና የወልድም እንዲሁ ነው። ወልድ ከአብ ተወለደ ሲባል ይሄ ነው በማይለንለው ዘመን ውስጥ አብ ማለት ወልድ ከአብ ተወልዷል፣ ወጥቷል። እርሱን አህሎ እርሱን መስሎ ከባህሪው ከአካሉ ከፍሎ ተገኝቷል ማለታችን ነው። ይህንን ነው ከአጥቢያ ኮከብ አስቀድሞ እጅግ ከዘመነ ቅድምና በፊት ጀምሮ ከሆድ ወለድሁ ያለው። እንግዲህ ከሆድ መወለድ በምን ምሳሌ ነው ያመጣው? ፍጹም ስለዚህ የተወለደ እንጂ ያልተፈጠረ ማለት እኮ ይሄ ነው። በፍጹም ክርስቶስ አልተፈጠረም፣ ከአብ ውስጥ ነው የወጣው። መንፈስ ቅዱስም እንደዚሁ ነው። ስለዚህ ከአብ ተወለደ ስንል እንዲህ ያለው ግልጽ የሆነ መረጃ አለ፣ መቼና እንዴት የሚለውን የሚመልስ። ስለዚህ ወልድ ከአብ ተወለደ ሲባል በእንዲህ አይነት መልኩ ከአብ ተገኘ፣ ከአብ ወጣ፣ ከአብ ተወለደ ማለታችን መሆኑን ልብ ልንል ያስፈልጋል። መንፈስ ቅዱስም እንደዚሁ ነው ከአብ የወጣው። ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ምን ተብሎ ነው የተነገረው? ዳሩ ግን ከአብ የሚወጣ እርሱም የእውነት መንፈስ በመጣ ጊዜ ስለ እኔ ይመሰክራል ብሏል። መንፈስ ቅዱስ ከአብና ከማን ነው የሚወጣው? ከአብ ነው የሚወጣው። ልክ እንደ ክርስቶስ ክርስቶስን ተወለደ እንላለን፣ መንፈስ ቅዱስን ወጣ ሰረጸ እንላለን። ይህን መደባለቅ የለብንም። ልክ አንድ ሰው ቃል አውጥቶ ሲናገር ተናገረ ነው የምንለው። አየር አስገብቶ ሲያወጣ ደግሞ ተነፈሰ ነው የምንለው። ግን ሁለቱም ነገሮች ከዛ ሰው ውስጥ ነው የወጡት። ልክ እንደዚሁ አብም ማለት ወልድም መንፈስ ቅዱስም ከአብ ውስጥ ነው የወጡት። ግን ወልድ ተወለደ ይባላል፣ መንፈስ ቅዱስ ደግሞ ሰረጸ ይባላል። ይህንን መደባለቅ የለብንም። ስለዚህ መድኃኒታችን ኢየሱስ ክርስቶስ ደጋግሞ ሲናገር በዮሐንስ ወንጌል ምዕራፍ 16 ቁጥር 28 ላይ እንዳለው እኔ ከአብ ወጥቼ መጥቻለሁና ይህንን ዓለም እተወዋለሁ ይላል። ከአብ ወጥቶ ነው እንጂ የመጣው አሕዛብ ወይም መናፍቃን እንደሚሉት እንደ አንድ ሰው ተልኮ እንደሚመጣው በዛ መልክ እንደመጣ አድርገን መገንዘብ በፍጹም የለብንም ማለት ነው። ስለዚህ የግብር ሶስትነት ስንል አብ ወላዲ ነው፣ አስራጺ ነው። ለምን? ወልድን ይወልደዋል፣ መንፈስ ቅዱስን ያሰርጸዋል። ወልድ ተወላዲ ነው። ለምን? ከአብ ይወለዳል። መንፈስ ቅዱስ ሰራጺ ነው። ለምን? ከአብ ይወጣል። አንዳንድ ወገኖች ከአብና ከወልድ ነው መንፈስ ቅዱስ የሚወጣው የሚሉ ወገኖች አሉ። በተለይ ፕሮቴስታንቶች፣ ካቶሊኮችም እንዲሉ ነበር። አሁን አሻሽሎት እንደሆነ አናቅም። ግን ከአብና ከወልድ መንፈስ ቅዱስ አይሰርጽም። ይሄ የሥላሴን አካል አለመረዳትና ግምት ውስጥ አለመክተት ነው። በአካል ሶስት ናቸው ካልን አብ አለ፣ ከአብ ወልድ ይወለዳል፣ መንፈስ ቅዱስ ደግሞ ከአብ ይወጣል። ሶስት አካላት እንላለን። መንፈስ ቅዱስ ከአብና ከወልድ የሚወጣ ከሆነ ወይ መንፈስ ቅዱስ አካል የለውም ያሰኛል። አለበለዚያም የሥላሴ አካል አራት ነው ያሰኛል። ለምን? አብ አለ፣ ወልድ አለ፣ ከአብ የሚወጣው መንፈስ ቅዱስ አለ፣ ከወልድ የሚወጣው መንፈስ ቅዱስ አለ። አለበለዚያ ደግሞ ከአብና ከወልድ የወጣው መንፈስ ቅዱስ ተደባለቀ፣ መርጅ ሆነ፣ ተቀላቀለ ወደሚል እጅግ በጣም አስገራሚና አስነዋሪ ትምህርት ውስጥ ይወስደናል። ስለዚህ አመክንዮው ስለማይሄድ መጽሐፍ ቅዱሳዊ መሰረትና መረጃም ስለሌለው መንፈስ ቅዱስ ከአብ ብቻ ነው የሚወጣው። ስለዚህ እግዚአብሔር አንድ ነው። እንዲህ አይነት ሶስት የተለያዩ አካላት፣ ሶስት የአካል ስሞችና የእያንዳንዳቸው አካላት ደግሞ ሶስት የተለያየ ግብር አላቸው። ይህንን መገንዘብና ማወቅ ያስፈልገናል ማለት ነው። እንግዲህ የሥላሴን የአካል የስምና የግብር ሶስትነት በዚህ ክፍል ላይ ክፍል 3 ላይ ይህን ያህል ከተነጋገርን በሚቀጥለው ክፍል ደግሞ የኩነታት ሶስትነት የሚባሉትንና የሥላሴ አንድነትን ደግሞ እናያለን። የኩነታት ሶስትነት የምንለው በጣም መሰረታዊ ነገር ነው። ኩነት ማለት ሁኔታ ነው። ኩነታት ማለት ሁኔታዎች ነው። እነዚህ ሶስት አካላት በህልውናቸው ውስጥ የየራሳቸው መሆን የየራሳቸው ሁኔታ አላቸው። የሱ ሶስትነት ከዚህኛው ሶስትነት እንዴት እንደሚለይ እንዴት አይነትስ አገላለጥ እንዳለው በሚቀጥለው እንመለከታለን። ያስተማረን የመከረን ጥበብንና ምስጢርን የገለጸልን ቅዱስ አምላካችን እግዚአብሔር ክብርና ምስጋና ይግባው።